ብፁዕ አቡነ ሕዝቅኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ኢትዮጵያ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የሰዋስወ ብርሃን ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ብፁዓን አባቶቼ ሊቃነ ጳጳሳት፣ በዚህ ስፍራ የተገኛችሁ የልዩ ልዩ መምሪያ ኃላፊዎች፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ እንዲሁም የብፁዕነታቸው የመንፈስ ልጆች ሁላችሁም እንደምን አላችሁ? እንደዚህ ባለ መድረክ መናገር ፈተና አለው፣ እንደምታውቁት ያስቸግራል። ምክንያቱም በአንበሶች መካከል ሌሎች አራዊት መጥተው እንንጠቅ ቢሉ የማይቻል ስለሆነ ነው። ይሄ በስነ ፍጥረት ሕግም ከባድ ነው። የሆነ ሆኖ አባቶች ስለፈቀዱልኝ አጠር ላለች ጊዜ እናገራለሁ። የትምህርት መጀመሪያ የማደርገው የሉቃስ ወንጌል ምዕራፍ 10 ቁጥር 35 ላይ ያለውን ሁላችሁም የምታውቁት ቃል አለ። እመቦ ዘአስተዋጻእከ ዘይበዝኅ እምዝየ እፈድየከ አነ አመ ግብአትየ። ከዚህ የሚበልጥ ያወጣኸው ቢኖር እኔ ስመለስ እከፍልሃለሁ የሚል ቃል አለ። አምላካችን መድኃኒታችን ኢየሱስ ክርስቶስ ለመምህራን የገባላቸው ቃል ኪዳን እንደሆነ ሊቃውንት ተርጉመው አሳይተውናል። ታሪኩን ታውቁታላችሁ። አንድ ሰው ነበረ። በጎዳና አልፎ ሲሄድ ሽፍቶች አገኙና ደበደቡት፣ እጅግም አቆሰሉት። ያንን ሰው በዚያ ጎዳና የሚያልፉ ሰዎች ሁሉ ሊረዱት ወይም ሊራሩለት አልቻሉም። ካህኑም አለፈው፣ ሌዋዊውም ተራመደው፣ ሁሉም አይተው ቸል አሉት። ነገር ግን ሕዝቡ ወገኑ ሌላ የሆነ አንድ ሳምራዊ መጣና አህያ አለው፣ ዘይትም አለው። ይሄ ሰው አይቶ ቸል ብሎት ሊሄድ አልፈለገም። ወርዶ ጸዐኖ ዲበ አድጉ፣ በአህያው ጫነው፣ በቁስሉ ላይ ዘይት ጨመረለት። ቁስልን ለጊዜው ያስታግሳል፣ ጠፈፍ ያደርጋልና ዘይት ያንን አደረገለት። በመጨረሻም ትቶት አልሄደም። እንዳልኳችሁ በአህያው ጭኖ ደግሞ ወደ ባለመድኃኒት ወሰደው። ባለመድኃኒቱም ዘንድ ወስዶ ባለመድኃኒቱን ለጊዜው ከመቀነቱ ፈቶ የሚገባውን ገንዘብ ከፈለው። በኋላ ግን ምን አለው? ቃል ገባለት። እመቦ ዘአስተዋጻእከ ዘይበዝኅ እምዝየ እፈድየከ አነ አመ ግብአትየ፣ ከዚህ የሚበልጥ ያወጣኸው ሌላ ነገር ቢኖር እኔ ስመለስ እከፍልሃለሁ ብሎ ይሄን ቃል ገብቶ አድንልኝ፣ ፈውስልኝ ብሎ ሰጥቶት ሄደ። ይህንን ምሕረት ያላደረጉለትም እነማን እንደሆኑ፣ የደበደቡትም እነማን እንደሆኑ፣ የተደበደበው ማን እንደሆነ መምህራን ተርጉመውታል፣ ሊቃውንቱ ታውቁታላችሁ። ነገር ግን ይሄ ሰው አዳም ነው። አጋንንት ያቆሰሉት፣ የደበደቡት፣ በብዙ ነገር እንዲሰቃይ ያደረጉት እና በጎዳና እንዲወድቅ ከሚፈልገው ቦታ እንዳይደርስ ያደረጉት ሰው ነበረ። እንደ ዕድሉ ሆኖ ሌዋዊውም ካህኑም አይቶ ምሕረት ሊያደርግለት አልቻለም። ምሕረት የሚያደርግለት ለዚያ ሰው በኋላ ነው የመጣው። ወድቆ ብዙ ሰዓት ከቆየ፣ ደሙም ከፈሰሰና ጭንቅ በሱ ላይ ከበረታች ከብዙ ጊዜ በኋላ ምሕረት ሊያደርግለት አንድ ሰው መጣ። ያ ሰው ነው እንግዲህ በአህያው ጭኖ እሱ ወርዶ ያን ሁሉ ምሕረት ያደረገለት ለዚያ ሰው። ይህንን አባቶቻችን ምን ብለው ተርጉመውታል? አቃቤ ሥራይ የተባሉ መምህራን ናቸው። ባለመድኃኒት የተባሉ፣ መድኃኒቱም ወንጌል ነው። እነዚህ መምህራን ይህንን አጋንንት በልዩ ልዩ ደዌ ያደቀቁትንና የቀጠቀጡትን ዓለም እግዚአብሔር ለመምህራን አደራ ሰጥቷቸዋል። እግዚአብሔር በጴጥሮስ በኩል ለአባቶቻችን አደራ የሰጠን ሕዝቦች ነን እኛ። ያውም በብዙ ነገር ችግር ስለነበረ ይፈውሱት ዘንድ መምህራን የሚፈውሱበትን የፈውስ አገልግሎት የሚሰጡበትን ቃሉን አስቀድሞ ሰጥቷቸዋል። ይህንን ቃል ሰጥቻችኋለሁ፣ ቃለከ ወሀብክዎሙ አይደል የሚለው፣ ቃልህን ሰጥቻቸዋለሁ በወንጌል የተናገረው ጌታ። ያ ሕሙም የሆነውን ዓለም፣ አጋንንት እንዳሻቸው የቀጠቀጡትን፣ የተረማመዱበትን፣ ያደቀቁትን ዓለም እንዲፈውሱት ነው ለመምህራን የሰጣቸው። ለጊዜው ጸጋውን ልጅነትን ክህነትን ሰጥቷቸዋል። ከዚህ የሚበልጥ ደግሞ ሌላ ጸጋ ቃል ይገባላቸዋል። እመቦ ዘአስተዋጻእከ ዘይበዝኅ እምዘ፣ ልክ እንዳሁኑ እንደ ብፁዕ አቡነ ሕዝቅኤል ድርሰት ደርሶ መጽሐፍ ጽፎ ቢያስተምር ይህንን ዓለም በመጀመሪያ በጉባኤ የተማረውን አንቀጸ ብፁዓንን ያስተምራል። ከዚያ በኋላ ደግሞ ያንን የሚያብራራ ድርሰት ይደርሳል፣ መጽሐፍ ይጽፋል። እንደ ዮሐንስ አፈወርቅ ሲያሻው ተግሳጽ ጽፎ ይገስጻል፣ ሲያሻው ደግሞ ድርሳን ደርሶ ለትውልድ ሲያስተምር ይኖራል ማለት ነው። ያንን ብታደርግ ለጊዜው በአካል ተገኝቶ፣ ያ ባይሆን ደግሞ ከዚያም በኋላ ሊቀጥል የሚችል በመንፈስ ተገኝቶ የሚያስተምርበት ድርሰት ደርሶ መጽሐፍ ጽፎ ቢያስተምር ነው ከዚህ የሚበልጥ ያወጣኸው ነገር የተባለ። ቢኖር እኔ ስመለስ እከፍልሃለሁ። ይሄ ለመምህራን የተገባ ቃል ኪዳን ነው። ይችን ቃል ኪዳን ተስፋ አድርገው ነው መምህራን መጽሐፍ የጻፉት። ዋጋ አውጥቶላቸው በዓለም ላይ ተሽጦላቸው ምንዛሪ አግኝተውበት አይደለም መምህራን መጽሐፍ የሚጽፉት። ይችን ቃል ኪዳን ተስፋ አድርገው። የቀደሙ ሊቃውንት ሽጠውት አይደለም። እነ ቅዱስ ጳውሎስ እስር ቤት ሆነው መጽሐፍ የሚጽፉት ድርሰት የሚደርሱት ኑሯቸውን ለመደጎም አይደለም። ሊቃውንቱ እንደነገሩን እንዲያውም ቅዱስ ጳውሎስ የዕለት ጉርስ ያገኝባት የነበረች ድንኳን መስፋት ናት እንጂ መጽሐፍ መጻፍ አይደለችም። ያችን ወስደው በእርግጥ ሰዎቹ ለሌላ በ1 ብር ይሸጧት እንደነበረ አንዳንድ ታሪኮች ይነግሩናል። በነ ዲዮናስዮስ ዘእስክንድርያ ታሪክ እንደምንረዳው አንዷን የቅዱስ ጳውሎስን ጥራዝ በ1 ብር ገዝቶ ያነብ እንደነበረ፣ ያችን መሰረት ሆነው ወደ ሃይማኖት እንደመጣ ከክህደት ታሪክ ይነግረናል። የሆነ ሆኖ አባቶቻችን ለኑሮ መደጎሚያ አልነበረም ድርሰት የሚደርሱት፣ መጽሐፍ የሚጽፉት። እንግዲህ ዛሬም ብፁዕ አባታችን አቡነ ሕዝቅኤል እግዚአብሔር ከሾማቸው መምህራን አንዱ ናቸው። ይህንንም በተለያየ ምክንያት አጋንንት የሚደቃደቁትን የሚቀጠቅጡትን ዓለም አደራ ከተቀበሉ አባቶቻችን ሐዋርያት መካከል አንዱ የዘመናችን ሐዋርያ ናቸው። ድርሰት መድረሳቸው፣ መጽሐፍ መጻፋቸው ለዚች ቃል ኪዳን፣ ለዚች ለተገባችላቸው ቃል ተካፋይ ለመሆን በማሰብ ነው። ወገኖች፣ መቼም የእኛ ቤተክርስቲያን ሊቃውንት ታውቋቸዋላችሁ። ቢጠለቅ ቢጠለቅ የማያልቅ ምንጭ ናቸው። ጅረት ሆነው ቢፈሱ፣ ውቅያኖስም ሆነው ገብተን ብንዋኝባቸው ጥልቀታቸውን እንኳን መርምረን መድረስ የማይቻል በጣም ሊቅ በጣም ድንቅ የሆኑ ሊቃውንት ያሏት ቤተክርስቲያን ናት፣ በሊቃውንት ደረጃ ስትመዘን ነው። ከእነዚህ አንዱ ደግሞ ብፁዕ አቡነ ሕዝቅኤል ናቸው። እውነት ለመናገር እንደ ቀድሞ ስርዓት ቢሆን ኖሮ ሊቃነ ጳጳሳት ወንበር ዘርግተው ያስተምሩ ነበር። ድሮ እንደነ ቅዱስ ጴጥሮስ ተፍጻሜተ ሰማዕት፣ እንደነ ያዕቆብ ዘንጽቢን ያሉትን ብንጠቃቅስ ወንበር ተክለው ጉባኤ አስፍተው ደቀ መዛሙርት ሰብስበው ያስተምሩ ነበር። ዛሬ አስተዳደሩ ምኑም ምኑም እያለ የዚያ እድል ተካፋዮች ባንሆንም ማስተማር ቢጀምሩ እንደነ ያዕቆብ ዘንጽቢን ቁጭ ብለው ሁላችንም ወንበራችንን አጥፈን መጥተን ያስተምሩን ምስጢር እንገሩን የምንላቸው አይነት አባቶች መካከል አንዱ አቡነ ሕዝቅኤል ናቸው። ቢጠለቅ ቢጠለቅ የማያልቅ እውቀት ያላቸው፣ ያንን ደግሞ እንዲህ በመጽሐፍ ጽፈው ሲያቀርቡልን እንዴት ያለ መታደል ነው በእውነት። ዛሬ ሁሉም ጸሐፊ በሆነበት ዘመን ብንፈልግ ብንፈልግ አንድ ምስጢር ለማግኘት ብዙ ገጽ ማንበብ ግድ በሆነበት በዚህ ዘመን ማለት ነው። ገና ከወዲሁ መግቢያው በወሬ በምን በምን ስለሚያሰለች አንድ ምስጢር ለማግኘት ብዙ ገጽ እንሄዳለን። እንደ አቡነ ሕዝቅኤል አይነት ጸሐፊዎች ሲጽፉ ደግሞ ከበሩ ጀምሮ ምስጢር በምስጢር ተነባብሮ፣ እንዲያውም ምናልባት ቃሉ እየከበደን ምርመራው አንድ ገጽ ላይ ካላዋለን በስተቀር ምስጢር በምስጢር ነው። ይሄ ጥልቅ ጉድጓድ፣ ወርቅ ፍለጋ ጥልቅ ጉድጓድ እንደ መቆፈር አያስቸግርም። እና የብፁዕ አቡነ ሕዝቅኤል አይነት ጸሐፊዎች ሲጽፉ ማለት ነው። ይሄ ደግሞ ትልቅ ነገር ነው። አሁንም በእውነት ዓለም መፈወስ የምትችለው በእውቀት ነው። እንደምታውቁት ይችን ዓለም ነገስታት ከገዟት ከመሯት በላይ አዋቂዎች የመሩት መምራት ይበልጣል። እንዳለመታደል ሆኖ ዜና መዋዕል አይጻፍላቸውም፣ ደራሲ ድርሰት አይደርስላቸውም እንጂ ከነገስታት በላይ ዓለምን የመሩ፣ ያስተዳደሩ፣ ያስተካከሉ በጣም ብዙዎች፣ ብዙ ምሁራን፣ ብዙ ሊቃውንት በእውቀት በፍልስፍና የመሯት እነሱ ናቸው። ማነው አንድ መጽሐፍ ጥበብ መንግስትሰ ጥበብ ውእቱ ይላል፣ ጊዮርጊስ ወልደ አሜን የሚባል መጽሐፍ መንግስትሰ ጥበብ ውእቱ፣ መንግስት ምንድናት ትለኝ እንደሆነ ጥበብ ናት። ንጉስስ ማን ነው ትለኝ እንደሆነ ጠቢብ ነው፣ አዋቂ ሰው። መንግስትም የተባለች እውቀት ናት። በእሷ ነው ብዙዎቹ ዓለምን የገዙት። እውነት ለመናገር ዓለምን የገዛውን እስክንድርን እንኳን ብናነሳው እስክንድርን ዓለምን እንዲገዛ ያነሳሳውና ለዚህ ማዕረግ ያበቃው አርስጣጣሊስ የሚባለው ፈላስፋ ነው። ርኢኩ ሀብተከ በሐሳበ ከዋክብት ከመ አንተ ትቀንዮሙ ለብዙኃን ነገስታት አለው። በጊዮርጊስ ወልደ አቤድ እንደጻፈልን ብዙ የዓለም መንግስታትን ትገዛለህ ብሎ አነሳሳው። የወደፊት መንገዱን አሳየው። ያንን ባይለው ኖሮ እስክንድር የሚባል ንጉስ ከየት ይመጣ ነበር? ስለዚህ ከእስክንድር ጀርባ ያሉትን ጠቢባን ማን ይወቃቸው? አዋቂዎች ማን ልብ ይበላቸው? ማን ዜና ይጻፍላቸው? ከባዱ ነገር እሱ ነው። እውነት ለመናገር እኔ በጣም የሚያስቀኑኝ ዓለምን ከገዙ ሰዎች ይልቅ ዓለምን ያወቁ ሰዎች ናቸው። ዓለምን የሚገዙ ሰዎች አድማስ አላቸው፣ ወሰን ድንበር አላቸው። ዓለምን ያወቋት ሰዎች ግን ድንበር የላቸው። ዓለምን የሚያውቋት ፈላስፎች፣ አዋቂዎች ናቸው። ዓለምን የሚገዟት ግን እንደምታውቁት ነገስታት ናቸው። እኔ ጠቢባን ወይም ደግሞ አዋቂዎች እኮ ድንበር የላቸውም። ዓለምን በአድማስ እንከልላታለን፣ ባህርን በናየል እንወስነዋለን። የአዋቂ ሰዎችን ግን እውቀት በምንድን ነው የምንወስነው? ምንም እኮ ወሰን ድንበር ልናበጅለታለን። ሲያሻቸው እስከ ሶስተኛው ሰማይ ድረስ ይሄዳሉ። ሲያሻቸው እስከ መሰረተ ምድር ድረስ ሂደው ውስጥ ያለውን ነገር ይነግሩናል። በከርሰ ምድር በመልዕልተ ሰማይ ያለውን ማለት ነው። ስለዚህ የአዋቂዎችን እውቀት ወሰን ድንበር ልናበጅ ከዓለም ይሰፋሉ አዋቂዎች። በዚያውም ላይ እኔ እውቀት ስለሌላቸው ነው ብዙዎች ያላቸውን ገንዘብ እንኳን አጥተው ቀሩ። እኔ በጣም የሚያሳዝነኝ ይሁዳ ነው። በዚህ በኩል ሳነሳ ገንዘብ ለማግኘት ነው የሄደው። እንደምታውቁት ከሐዋርያት የተሻለ በጊዜው የሚቆጠር ገንዘብ አግኝቷል። ሐዋርያት ምን አላቸው? ምንም የላቸው። ግን ካለማወቁ የተነሳ እሱ የተቀበለው ገንዘብ አንድ እርሻ ብቻ ነው የተገዛበት። አንድ እርሻ ማስገዛት የሚችል ሐዋርያት የያዙት ገንዘብ ክርስቶስ ግን ወይም እሱ በቀላል ነገር የሸጠው ገንዘብ ክርስቶስ ግን ዓለምን የሚያስገዛ ድፍን ዓለምን ማስገዛት የሚችል ገንዘብ ነው። ለዚህ ነው ሊቃውንቱ ዛሬም ድረስ መዝገብነ ዘኢይረክቦ ሰራቂ ይሉታል። ሌባ ቢፈልግ ቢፈልግ ሊያገኘው የማይችል ትልቅ ሀብት፣ ትልቅ ድልብ ገንዘብ ኢየሱስ ክርስቶስ ነው። ይህ ከእውቀት ማነስ የተነሳ ነው። በእርግጥ ይህ ከመንፈስ ቅዱስ የሆነ እውቀት ነው። ክርስቶስን ገንዘቤ ብሎ መቀበል ከመንፈስ ቅዱስ የሆነ እውቀት ነው። ሆኖም ዛሬ ብፁዕ አባታችን ይሄን ትልቁን እውቀታቸውን ለልጆቼ ብለው አትርፈው በመሄዳቸው ዮሐንስ አፈወርቅ ሕያው ሆኖ የሚኖር በእውነት ብፁዓን አባቶች ታላላቅ ምሁራን አባቶች አሉን። በብፁዓን አባቶች ደረጃ ቢጽፉልን በእውነት እንዲህ ስንሰማቸው ሳስተን ሰዓቱ አልቃብን፣ ግን ቢጽፉልን ምን አለ ብለን የምንመኛቸው በጣም ብዙ አሉ። ቢጽፉልን አሁን ዮሐንስ አፈወርቅ ሞቷል ነው የሚባለው፣ ባስልዮስ ሞቷል፣ ቄርሎስ ሞቷል ነው የሚባለው። ዛሬም እኮ ይህች ቤተክርስቲያን የምትማረው ከነሱ እግር ስር ነው። ቁጭ ብላ የምትማረው ከነሱ ነው። ስለዚህ የማይሞት ትልቅ ስራ ሰርተው ያስረከቡበት ቀን ነው። ይሄ ለእኛ ትልቅ ቀን ነው ብዬ አስባለሁ። የሆነ ሆኖ እኔም በዚህ ስለተጋበዝኩ በጣም ደስተኛ ነኝ። የብፁዕነቶ ቡራኬ ይድረሰኝ። እግዚአብሔር ይስጥልኝ።